ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜናዎች የማሰማችሁ ቆንጂት ታዬ ነኝ። በኦሮሚያ ክልል የረሃብ አደጋ መጋረጡን በማስጠንቀቅ ሰብአዊ እርዳታ ማድረስ ይቻል ዘንድ ጊዜያዊ የተኩስ አቁም እንዲደረግ ራሱን የኦሮሞ ነጻነት ሰራዊት የሚለውና መንግስት በአሸባሪነት ፈርጆ ሸኔ እያለ የሚጠራው አማጺ ቡድን ጠየቀ። የኢትዮጵያ መንግስት አሸባሪ ሲል ከፈረጀው ከዚህ ታጣቂ ቡድን ጋር በርካታ ሕይወት የቀጠፈ ግጭት ውስጥ መክረሙን ጠቅሶ አሶሲየትድ ፕሬስ ያጠናቀረውን ዘገባ እንግዱ ወልዴ ያቀርበዋል።
ትናንት በቃል አቀባዩ ኦዳ ታርቢ የወጣው የኦነግ መግለጫ የሰብአዊ ድርጅቶች በድርቅ ለተጠቁ አካባቢዎች እርዳታ ማድረስ እንዲችሉ የሰብአዊ ተኩስ አቁም ትብብር ለማድረግ ሀሳብ አቅርቧል። ሰራዊቱ በተጨማሪም የተኩስ ማቆሙ ሀሳብ ተቀባይነት ካላገኘ ወይም የኢትዮጵያ መንግስት በስምምነቱ ላይ ለመነጋገር በሚያመነታበት ጊዜ ሰብአዊ መተላለፊያ እንደሚከፍት አስታውቋል። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ በጉዳዩ ላይ አስተያየታቸውን እንዲሰጡ ለማድረግ ተሞክሮ ወዲያው ሊገኙለት እንዳልቻለ አሶሲየትድ ፕሬስ በዘገባው አመልክቷል። በኢትዮጵያ ትልቁ ክልል የሆነው የኦሮሚያ ክልል በከፍተኛ ድርቅ ከተጠቁት ክልሎች አንዱ ነው። የተመድ ሰብአዊ ድርጅት በዚህ ወር እንዳስታወቀው በኢትዮጵያ ከ20 ሚሊዮን በላይ ሰዎች በዚህ ዓመት እርዳታ ያስፈልጋቸዋል። ከዚህ ውስጥ ሶስት እጅ የሚሆኑት ሴቶችና ሕጻናት ናቸው። ኢትዮጵያ ከ40 ዓመት ወዲህ ያልታየ አስከፊ ድርቅ አጋጥሟታል። በደቡብና ምስራቅ የአገሪቱ ክፍሎች ችግሩ የበለጠ አስከፊ ነው ብሏል የተመድ የሰብአዊ ድርጅቱ። ሴቶችና ሕጻናት በየቀኑ በረሃብ ይሞታሉ ሲል ኦነግ በመግለጫው አመልክቷል። የኢትዮጵያ ባለሥልጣናት ግን በረሃብ ምክንያት ሰዎች ስለመሞታቸው ይክዳሉ ሲል አሶሲየትድ ፕሬስ በዘገባው አመልክቷል። ከዩክሬን ወደ ኢትዮጵያ ተመድ እህል በመርከብ እየላከ ነው መባሉን ተከትሎ እኛን ረሃብተኛ ናቸው ብለው ሊስሉን ይፈልጋሉ ሲሉ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ባለፈው እሁድ ተናግረው ነበር። በችግሩ ከተጠቁት አካባቢዎች ውስጥ ከሆነው በኮንሶ ዞን በሚገኝ አንድ መንግስታዊ ያልሆነ ድርጅት ውስጥ ኃላፊ የሆኑ ግለሰብ በአካባቢው ረሃብ ተንሰራፍቷል ሲሉ ለአሶሲየትድ ፕሬስ ተናግረዋል። ግለሰቡ በቀል እንዳይደርስባቸው ማንነታቸውን ከመግለጽ ተቆጥበዋል። ውሃ መውረጃና እርካብ በመገንባት ለዘመናት ራሱን ሲመግብ በኖረው የኮንሶ ዞን በዚህ ዓመት የደረሰው ድርቅ የሕፃናትና ከብቶች ሕይወትን እየቀጠፈ ነው። የሚያስፈልገንን እርዳታ እያገኘን አይደለም። እርዳታ በጣም ያስፈልገናል ብለዋል ኃላፊው።
የዩናይትድ ስቴትስ ምክር ቤት ልዑካን ኬንያ ገብተዋል። የተጓዙት ከአዲስ ተመራጩ ፕሬዚደንትና የምርጫ ውጤቱን ተቃውመው ፍርድ ቤት ክስ ሊመሰርቱ እየተዘጋጁ ካሉት ከተቃዋሚ መሪው ጋር ተገናኝተው ለመነጋገር መሆኑ ተገልጿል። በምስራቅ አፍሪቃ ከሁሉም የተረጋጋ ዲሞክራሲ ያላት ኬንያ ከምርጫው የተያያዘ ቀውስ ውስጥ እንዳለች የጠቀሰውን የቪኦኤ ዘገባ ከአሶሲየትድ ፕሬስ ዘገባ ጋር አጣምራ ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በኬንያ ጉብኝት እያደረጉ የሚገኙት የዩናይትድ ስቴትስ ምክር ቤት ልዑካን አዲስ ከተመረጡት ፕሬዚዳንት ዊሊያም ሩቶ ጋር ዛሬ የተገናኙ መሆናቸውን ሩቶ በትዊተር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል። በሴናተር ክሪስ ኩንስ የተመራው ልዑካን ቡድን ባለፈው ሳምንት በሰላማዊ መንገድ ምርጫው ከተጠናቀቀ ወዲህ ድምጻቸው ያልተሰማውን ተሰናባቹን የኬንያ ፕሬዚዳንት ኡሁሩ ኬንያታንም እንደሚያገኙ በኬንያ የዩናይትድ ስቴትስ አምባሳደር የሆኑት ሜግ ዋይትማን ተናግረዋል። አዲስ ተመራጩ ፕሬዝዳንት ዊሊያም ሩቶ የኬንያታ ምክትል ፕሬዝዳንት ቢሆኑም ከዓመት በፊት በሁለቱ መካከል ቅራኔ በመፈጠሩ ኬንያታ በምርጫው ድጋፋቸውን የሰጡት የረጅም ጊዜ ተቀናቃኛቸው ለነበሩት ራይላ ኦዲንጋ ነው። ኦዲንጋ ምርጫውን ተከትሎ ባደረጉት ንግግር የምርጫውን ውጤት እንደማይቀበሉትና ሕገ መንግስታዊና ሌሎች ሕጋዊ አማራጮችን እየተመለከቱ መሆኑን ገልጸዋል። ጉዳዩን ወደ ጠቅላይ ፍርድ ቤት ለመውሰድ የምርጫው ውጤቱ ይፋ ከተደረገበት ቀን አንስቶ ባለው አንድ ሳምንት ጊዜ ውስጥ ክስ መመስረት ያለባቸው ሲሆን ፍርድ ቤቱ በ14 ቀናት ውስጥ ብይን ይሰጣል። ያ እስከሚሆን ግን ኦዲንጋ ደጋፊዎቻቸው ተረጋግተው እንዲጠብቁም አሳስበዋል። የኬንያ የምርጫ ኮሚሽን ሰኞ ዕለት ውጤቱን ይፋ ከማድረጉ ጥቂት ደቂቃዎች ቀደም ብሎ ኮሚሽነሮቹ በመጥፎ ተግባር ተወነጃጅለው በተፈጠረ ትርምስ በይፋ ተከፋፍለዋል። የሰኞውን የምርጫ ውጤት የተቃወሙትን አራት ኮሚሽነሮች ኬንያታ ሹመት የሰጧቸው ባለፈው ዓመት ነበር። የአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አባላትን ያካተተው ልዑካን ቡድን ከኬንያ ቀደም ብሎ ኬፕ ቨርዲንና ሞዛምቢክን የጎበኘ ሲሆን ወደ ሩዋንዳም አቅንቶ ከኮንጎ ጋር ስላለው ውጥረትና የመብት ጥሰቶች ዙሪያ እንደሚነጋገሩ ይጠበቃል።
የዝንጀሮ ፈንጣጣ በፍጥነት እየተዛመተ ያለበት ምክንያት የቫይረሱ ዘረመል ተለውጦ እንደሆነ ለማወቅ ጥናት እየተካሄደ መሆኑን የዓለም የጤና ድርጅት አስታወቀ። የዝንጀሮ ፈንጣጣ ቫይረስ በብዛት እንደሚታይባቸው አካባቢዎች የኮንጎ ተፋሰስ ዝርያና የምዕራብ አፍሪካው ዝርያ ተብሎ የነበረ ቢሆንም፣ የአካባቢዎቹ ዝና ከመጥፎ ነገር ጋር እንዳይቆራኝ በማሰብ የዓለም የጤና ድርጅት ዝርያ 1ና ዝርያ 2 ብሎ ባለፈው አርብ ሰይሟቸዋል። ዝርያ ሁለቱ ቫይረስ ሁለት ንዑስ አይነቶች እንዳሉትና በዓለም ዙሪያ እየተዛመቱ ያሉትም እነሱ መሆናቸውን ድርጅቱ አክሎ ጠቁሟል። የዝንጀሮ ፈንጣጣ ወይም monkeypox ካለፈው ግንቦት ጀምሮ ከተለመዱትና በብዛት ከሚታይባቸው የአፍሪካ አካባቢዎች ውጪ እየተዛመተ ሲሆን፣ የዓለም የጤና ድርጅት አጣዳፊ ዓለም አቀፍ የጤና ስጋት ብሎ ባለፈው ሐምሌ 17 ቀን አውጆታል። የዝንጀሮ ፈንጣጣ በ92 ሀገሮች ውስጥ ከ35 ሺህ በላይ ሰው አዳርሶ 12 ሰው መግደሉን WHO ጠቁሞ፣ የቫይረሱ አዳዲስ ተጋላጮች በሙሉ ማለት በሚያስችል ሁኔታ ሪፖርት የተደረጉለት ከአውሮፓና ከአሜሪካ ንፍቀ ክበብ መሆኑንም አስታውቋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ እና የቱርክ ፕሬዚደንት ሬቼፕ ታይፕ ኤርዶዋን ዛሬ ከዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ጋር ምዕራባዊቱ ልቪቭ ከተማ ውስጥ ተገናኝተው እንደሚወያዩ ይጠበቃል። ውይይታቸው በዓለም አቀፉ የምግብ ቀውስ፣ በኒውክሌር ኃይል ማመንጫ ጣቢያ ላይ ስለተደቀኑ አደጋዎችና ሩሲያ እያካሄደች ያለችው ጦርነት ሊቆም በሚችልባቸው ሁኔታዎች ዙሪያ እንደሚያተኩር ተነግሯል። ዓለም አቀፉን የምግብ ቀውስ ለማቃለል ጥረቱ የቀጠለ ሲሆን፣ የመንግስታቱ ድርጅትና ቱርክ ባሸማገሉት ስምምነት መሰረት ካለፈው ሐምሌ 25 ጀምሮ 24 መርከቦች እህል እየጫኑ ከዩክሬን መውጣታቸው ተገልጿል። ጉቴሬሽ ነገ አርብ ኦዴሳ ወደብን እንደሚጎበኙና ቅዳሜ ደግሞ ወደ ኢስታንቡል እንደሚጓዙ፣ በዚያም ከዩክሬን እህል የሚጓጓዝበትን ስርዓት የሚቆጣጠረውን የጋራ ቅንጅት ማዕከል እንደሚጎበኙ ታውቋል። ይህ በዚህ እንዳለ በሩሲያ በተያዘችው ክሬሚያ ልሳነ ምድር ባለፈው ሳምንት በተከታታይ የደረሱትን የቦምብ ፍንዳታዎች ኃይሎቻችን ያወጡት አዲስ የውጊያ ስልት አካል ነው ሲሉ አንድ የዩክሬን ባለስልጣን ተናገሩ። ሩሲያ ጥቃቶቹን አሻጥር ብላ አውግዛለች። ስማቸው ያልተገለጸ አንድ የዩክሬን ባለስልጣን ለዋሽንግተን ፖስት ጋዜጣ በሰጡት ቃል ክራይሚያ ላይ ጥቃቱን ያደረሱት ልዩ ኃይሎቻችን ናቸው ሲሉ ተናግረዋል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ባለፈው ሳምንት ክሬሚያ በሚገኘው የሩሲያ የአየር ኃይል ሰፈር ላይ ከተፈጸመውና ዘጠኝ የጦር ጀቶችን ካወደመው ጥቃት በኋላ ባደረጉት ንግግር ጦርነቱ ክሬሚያ ላይ ተጀምሯል፣ ክሬሚያን ነጻ በማውጣት ይጠናቀቃል ብለው ነበር። አፍጋኒስታን ዋና ከተማ ካቡል ውስጥ በአንድ መስጊድ ላይ ሌሊቱን በተጣለ የቦምብ ጥቃት የተገደሉት ሰዎች ቁጥር በትንሹ 21 መድረሱን የታሊባን ባለስልጣናት ተናገሩ። ሌሎች 33 ሰዎች መቁሰላቸውን የካቡል ፖሊስ ቃል አቀባይ ለቪኦኤ ገልጸዋል። ኃይለኛው የቦምብ ፍንዳታ የደረሰው የምሽት ጸሎት እየተካሄደ ሳለ እንደነበረ የአይን ምስክሮችና ፖሊስ ያመለከቱ ሲሆን፣ ከተገደሉት መካከል ጸሎቱን ይመሩ የነበሩት ታዋቂ የሱፊ እስልምና ሊቅ አሚር ሞሐመድ ካቡሊ እንደሚገኙበት ነው የተጠቆመው። የታሊባን መሪዎች የሽብር ጥቃቶችን ለመከላከል ተጨባጭ እርምጃ እንዲወስዱና ተጠያቂዎቹን ሕግ ፊት እንዲያቀርቡ የተባበሩት መንግስታት ድርጅት የአፍጋኒስታን ድጋፍ ተልዕኮ ጠይቋል። እስካሁን ለጥቃቱ ኃላፊ ነኝ ያለ የለም። ይሁን እንጂ ወትሮም የሱፊ አስተሳሰብን የሚያወግዘው ራሱን የእስልምና መንግስት ብሎ የሚጠራው ቡድን ድርጊት ሳይሆን አይቀርም ተብሎ መጠርጠሩ ተዘግቧል። በመጨረሻም ህንድ ውስጥ አንዲት ሴትን በቡድን በመድፈርና በግድያ ወንጀል ዕድሜ ይፍታህ ቅጣት የተፈረደባቸው 11 ወንዶች መለቀቃቸው ተቃውሞ አስነስቷል። በሰዎቹ የመድፈር ወንጀል የተፈጸመባት ሴት መለቀቃቸው በፍትህ ስርዓቱ እምነት እንዳይኖራት ያደረገ መሆኑን ገልጻ መንግስት ውሳኔውን ይቀልብስ ብላ ጠይቃለች። 11ዱ ወንዶች የእስራት ዘመን ምህረት እንዲደረግላቸው ያቀረቡትን ማመልከቻ ተቀብሎ የጉጅራት መንግስት ሰኞ ዕለት ለቋቸዋል። አድማጮች፣ ለዜና የተመደበው ክፍለ ጊዜ እዚህ ላይ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን አምሹ።